አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ተዓላ እዚህ ትምህርታችን የተመረጠው ርዕስ ላሚየቱ ኢብኑል ወርዲ የሚል ነው። ላሚያ ብሎ ማለት መጨረሻው በላም ፊደል የሚያበቃ ግጥም ማለት ነው። ላሚያ ማለት የመጨረሻ የቤቱ ፊደል ስንኙ በላም ፊደል የሚጠናቀቅ ማለት ነው። ላሚያ፣ ራእያ፣ ሓኢያ ያሉ ዑለሞች ግጥሞችን አዘጋጅተዋል። የግጥሙ ዓላማ የተለያዩ አዳቦችን፣ አኽላቆችን፣ ስነ ምግባሮችን ከሰው ልጆች ጋር ስንኗኗር በምን መልኩ መኗኗር እንዳለብን፣ እንደዚሁ ደግሞ የዱንያን ጠፊነት መሰል የሆኑ የሰው ልጅ ሙሉ እንዲሆን በሕይወቱ ውጤታማ እንዲሆን የሚያደርጉ ምክሮችን ያካተተ አጠር ያለ ግጥም ስለ ዱንያም ስለ አኼራም እጅግ በጣም ወሳኝ የሚባሉ ወሳኝ ምክሮችን ያካተተ መጽሐፍ ነው። ወከዛሊክ ለወንዶችም ለሴቶችም በእድሜ ከፍ ላሉም ለወጣትና ለታዳጊዎችም ወሳኝ የሚባሉ ምክሮችን የያዘ ነው። የዕልምን አንገብጋቢነት፣ የዕልምን ጠቀሜታ፣ እንደዚሁ ደግሞ በስሜት በሻህዋ መታለል መልካም ስራ የሚሰሩበትን እድሜ ማቃጠል እንደማይገባ፣ የንግግር አደብና ስነ ስርዓቶች ኢላ ገይሪ ዛሊክ የተካተቱበት ግጥም። የሰው ልጅ የተከበረ የሚሆነው የሆነ ሙያ ኖሮት በዛ ሙያው ስኬታማ መሆን ሲችል፣ ለራሱ ለሰው ልጅ የሆነ ነገር ማበርከት ሲችል እንደሆነና አንድ ሁሌ የሚሰራ በየጊዜው ሊያሳድጉት የሚገባ ሙያ እውቀት ሊኖር እንደሚገባ የመከሩበት፣ ከሰው ጋር ባለን ግንኙነት፣ በገንዘብ አያያዝ፣ በሁሉም ነገር መካከለኛ ሚዛናዊ መሆን እንዳለብን፣ ከሰዎች ጋር ስንኗኗር ከፊሉ ደጋፊ ከፊሉ ነቃፊ የሚያጣጥል ሊሆን እንደሚችልና የዚህ መፍትሄው ምን እንደሆነ፣ በጊዜያዊ ደስታ እየተታለሉ ወንጀል እየተዳፈሩ አኼራን ማበላሸት አግባብ እንዳልሆነ ኢላ ገይሪ ዛሊክ ወሳኝ አስፈላጊ ምክሮች የተካተቱበት መንዙማ ነው። ዒልምን በመንዙማ በግጥም መልኩ መማር ሁለት ጥቅሞች አሉት። አንደኛ ለመሐፈዝ ይረዳል። ለመሐፈዝ ይረዳል። ሀተታን ከመሐፈዝ ግጥምን መሐፈዝ ስለሚቀል፣ በሌላ በኩል ደግሞ ያነቃቃል። ግጥም በየመሃሉ ጣል የሚደረጉ ከርዕስ ውጭ የሆኑ ምክሮችን ያካትታል። ስንኙ ቤቱን እንዲመታ ከርዕሰ ጉዳዩ በተጨማሪ የመሃሉ የሚቀላቀሉ ነገሮች ይኖራሉ። ይሄ አለመሰላቸት እንዲኖር ያደርጋል፣ ያነቃል። ግጥሙን ያዘጋጁት ኢብኑል ወርዲ ይባላል። ለዚህም ነው ላሚየት ኢብኑል ወርዲ የተባለው። ስማቸው ዑመር ኢብኑ አልሙዘፈር ኢብኑ ዑመር ይባላል። ዑመር ኢብኑ አልሙዘፈር ኢብኑ ዑመር ዘይኑል ዓቢዲን ኢብኑል ወርዲ አው ዘይኑዲን ኢብኑል ወርዲ በመባል ይታወቃል። የአቡበክር ስዲቅ ዘመድ ናቸው። የአቡበክር ስዲቅ ቤተሰብ ዘመድ ናቸው። ለዚህም ነው ወደ ግጥሙ መጨረሻ አካባቢ ላይ مع أني أحمد الله على نسبي إذ بأبي بكر اتصل ይላል። ይመጣል እዚሁ ክታብ ላይ። ዘር ምንም አይጠቅምም ብለው ዘረኝነትን ካወገዙ ካጣጣሉ በኋላ قيمة الإنسان ما يتقن፣ የሰው ልጅ ባለው ችሎታ ባለው እውቀት እንጂ የሚለካው በዘሩ በስጋው በደሙ አይለካም። ይህን ስል ደግሞ እኔ ዘር ስለሌለኝ እንዳይመስልህ። مع أني أحمد الله على نسبي፣ የዘርን ምንም አለመጥቀም ስነግርህ ይሄ ዘር ስለሌለው ነው ወይም በዘሩ ስለሚያፍር ነው እንዳትለኝ። أحمد الله على نسبي፣ በዘር ሐረጌ አላህን አመሰግነዋለሁ። ለምን? إذ بأبي بكر اتصل፣ ከአቡበክር ስዲቅ ጋር የተያያዘ ነውና አያቴ አቡበክር ስዲቅ ነው ብለዋል። ስለዚህ ኢብኑል ወርዲ የአቡበክር ስዲቅ ቤተሰብ ናቸው።
የኢብኑ ተይሚያ ደረሳ ናቸው። የታላቁ ኢማም ሸይኹል ኢስላም አቡል ዓባስ አሕመድ ብኑ አብዱልሐሊም ኢብኑ ተይሚያ ደረሳ ናቸው። በመዝሀብ ሻፊዒ ናቸው። ነገር ግን ሁሉንም የእውቀት ዘርፎችን በሚገባ በራሳቸው አጥንተዋል። የእውቀት ማነስ እንዳለበት ሰው የሆነን መዝሀብ ተከትለው የሚሄዱ አይደለም። ቁርአን ሐዲስን አገላብጠው በራሳቸው ዲንን ተረድተው መሄድ የሚችሉ ኢማም ናቸው። ነገር ግን በፊቅህ የሚከተሉት የኢማሙ ሻፊዒን መዝሀብ ነው። የኢማሙ ሻፊዒ መዝሀብ ተከታይ የሆኑት አሱብኪ ይህን ሼኽ ሲያደንቋቸው أحلى من السكر المكرر وأغلى قيمة من الجوهر ብለዋቸው፣ ከሱካር በላይ ጣፋጭ የሆኑ ውድ ሰው ናቸው፣ እንቁ ናቸው ብለው። የጥንት ዑለሞች አንዱ ሌላኛውን ያደንቃሉ፣ ይደግፋሉ፣ ደረጃቸውን ይናገራሉ። ለአላህ ብለው ይሰሩ ስለነበረ። አሁን ላይ ነው እርስ በርስ መተቻቸት፣ መባላት፣ መናናቅ፣ ማጣጣል የመጣው። ኢብኑል ወርዲ የተወለዱት እንደ ሂጅራ 689 ላይ ለተወሰነ ጊዜ ቃዲ ሆነው አገልግለዋል። ለተወሰነ ጊዜ ቃዲ ሆነው ዳኛ ሆነው አገልግለዋል። ከዛ በኋላ በራሳቸው ጊዜ ስልጣናቸውን ለቀዋል። ኪታብ ወደ መጻፍ፣ ዒልምን ወደ ማሰራጨት ፊታቸውን አዙረዋል። ስልጣንን የለቀቁት በራሳቸው ጉዳቱን አይተው إن نصف الناس أعداء لمن ولي الأحكام هذا إن عدل ይላል። ያቺ ግጥም አጭር ብትሆንም ውስጧ ላይ የያዘችው ምክር እጅግ በጣም ብዙና የተለያየ ነው። ህይወት ላይ የሚያስፈልጉን የተለያዩ አይነት ምክሮችን አካተዋል። የረዥም ዓመት ተጅሪባቸውን የህይወት ተሞክሯቸውን ከቁርአን ከሐዲስ ጋር እያዋዙ ነው የመከሩትና ዘውትር ሊደጋገም ሊነበብ ሊተሐፈዝ የሚገባ ነው። በተለይ ባለንበት ዘመን ከሰዎች ጋር ያለ ግንኙነት በተበላሸበት፣ ሰላም በጠፋበት ዘመን ላይ እንዲህ አይነቶችን የምክር መንዙማዎችን ሐፍዞ ደጋግሞ ማንበብ፣ ቁርአንን ሲራን ማጥናት በዘመኑ ያለውን ፈተና ሙሲባ ለመቋቋም እጅግ በጣም ይረዳል። ስልጣኔን የለቀቅኩት ዳኛነትን የተውኩት إن نصف الناس أعداء لمن ولي الأحكام፣ ግማሽ የሰው ልጆች ስልጣን ለያዘ ሰው ጠላት ናቸው። ግማሽ የሚባለውም ፍትሃዊ ከሆነ ነው። ግማሽ ጠላት፣ ግማሽ ህዝብ ባለስልጣንን ይጠላል የሚባለው እንደው በግማሽ የተከፈለው هذا إن عدل ፍትሃዊ ከሆነ ነው። ፍትሃዊ ካልሆነሳ ሁሉም ይጠላዋል ማለታቸው። على كل حال አልኢማም ኢብኑል ወርዲ رحمة الله عليه የዕልም የዙህድ የዒባዳ ሰው ናቸው። እንደ ሂጅራ 749ኛው ዓመት ላይ ሞተው ከጌታቸው ጋር ተገናኝተዋል፣ ሞተዋል። رحمة الله عليه። طيب ወደ ስንኞች ስንሸጋገር قال ابن الوردي رحمة الله عليه የኪታቡ መግቢያ አለው። ይኸኛው እጃችሁ ላይ ያለው ኪታብ ለተማሪዎች ነበር የተዘጋጀው የዛሬ 2 ዓመት አካባቢ ላይ ትንሽ መግቢያ አለው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወመንዋላህ። ምስጋና ለአላህ ይሁን፣ ሶላትና ሰላም ነቢያችንና ወዐላ አሊሂ ቤተሰቦቻቸው ላይ ወመንዋላህ እሳቸውን የሚወድ የሚከተል ላይ በሙሉ የአላህ ሶላትና ሰላም ይስፈን። አማ ባዕድ በመቀጠል إن من أهم ما يحتاج إليه طالب العلم፣ إن ما أهم ما يحتاج إليه በጣም ከሚያስፈልገው ነገር አንዱ طالب العلم ለ طالب العلم هو التزام الأدب አደብን መያዝ ነው፣ ስርዓትን መያዝ መከተል ነው። في جميع أموره በሁሉም ጉዳይና ሁኔታ ላይ طالب العلم ዒልምን የሚማር ሰው ይብዛም ይነስ፣ እኔ ዒልም እማራለሁ፣ ክታብ ቀራለሁ፣ ወደ ዒልም ራሴን አስጠጋለሁ፣ ዒልም ያስፈልገኛል ብሎ በዒልም የታወቀ ወደ ዒልም ራሱን ያስጠጋ የሚማር የሚሰማ ለእሱ ከሚያስፈልጉት ወሳኝ ነገሮች አንዱ التزام الأدب አደብን መያዝ። التزام ማለት ሁሌ በቋሚነት አጥብቆ መያዝ ማለት ነው። ሁሉም ነገር በዲናችን አደብ አለው። በቀን ሶስቴ ከምንበላው ምግብ ጀምሮ ከመጸዳጃ ቤት ጀምሮ አደብ የሌለው ስርዓት የሌለው ነገር የለም። የአደብ የስርዓት ዲን ያለን ልክ አይደለንም። በሁሉም ነገር አደብ ስርዓት ያስፈልጋልና طالب العلم ም አደብ ያስፈልገዋል። والتخلق بأحسن الأخلاق መልካም ስነ ምግባሮችን መላበስ ያስፈልገዋል። ጣሊብ ዒልም መልካም ስነ ምግባር ከሌለ፣ አደብ ከሌለ ዒልም ብቻ መማሩ ጥቅም አይኖረውም ማለት ነው። መልካም ስነ ምግባር ከሌለ፣ አደብ ከሌለ ኪታብ መቅራቱ፣ መሐፈዙ፣ መድረሳ መስጂድ መመላለሱ ብቻ የትም አያደርስም። ትምህርት ተምረው ሲወጡ የሚሰዳደቡ የሚደባደቡ ከሆነ፣ የሶላት ወቅት እያለፈ የሚተኙ ከሆነ፣ ከወላጆች ጋር የሚገላመጡ ከሆነ፣ ጎረቤትን አዳ የሚያደርጉ ከሆነ፣ ታላቅን ማያከብሩ ለታናሽ ማያዝኑ ከሆነ መማሩ ምንም ጥቅም የለውም። የሰው ልጅ የሚማረው መጥፎ ነገርን አውቆ ይርቅ ዘንድ መሆን አለበት። መጥፎ ነገርን አውቆ ከሰራው መማሩ ምን ጠቀመው? ወተመሱኪ ቢሀዲይ ሰለፍ። እንደዚሁ ዒልም ለሚማር ሰው ከሚያስፈልጉ ነገሮች አንዱ የቀደምቶች መንገድ ላይ ሀድ ስነ ምግባር ላይ አቋም ላይ መጽናት ያስፈልገዋል። በሁሉም ነገር በዒባዳም፣ በስነ ምግባርም፣ በአለባበስም፣ በአነጋገርም ሙሉ የሆኑ አርአያዎች አሉ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ረሱል ለእኛ መልካም አርአያ ናቸው። የረሱልን ባህሪ አይተው ደግሞ ሰለፉ ሷሊሕ ሰሓቦች፣ ታቢዕዮች ለእኛ አስተላልፈዋል። ሰውነትህን ማከክ እንኳ ብትፈልግ እንዴት እንደሚታከክ የሚያሳይ ማስረጃ ካለ በዛ መልኩ እንጂ እንዳታክከው። ማከው ሰውነቴ ነው መብቴ ነው እንደፈለግኩ አካለው አትበል። እንደዚህ ነው የሚታከከው። ስታስነጥስ እንደዚህ አስነጥስ፣ ስታዛጋ እንደዚህ አዛጋ፣ ስታክ እንደዚህ እከክ፣ ስትራመድ እንደዚህ ተራመድ፣ ስትጎርስ እንደዚህ ጉረስ ምንባል ሰዎች ነው። ትንሽ በትልቁ አርአያ አለ፣ መመሪያ አለ፣ ስርዓት አለ። እንደው ጸጉር ሰውነት ሲታከክ እንዴት እንደሚታከክ የሚያሳይ ማስረጃ ካለ ሱና ካለ በዛ መልኩ እንጂ እንዳታደርግ። የሶሓቦችን የታቢዕዮችን ሲራ ስንሰማ ደስ ይላል። ገድላቸው፣ ታሪካቸው፣ ጀብዳቸው የኻሊድ ብን ወሊድን፣ የዑመር ብን አልኸጣብን፣ በዕልሙ ዘርፍ ደግሞ የዓብዱላህ ብን ዓባስን፣ የአቡ ሁረይራን፣ የዓኢሻን ታሪክ ሲሰማ ማይጓጓ ሰው የለም፣ ማይቀና ሰው የለም። መቅናት ብቻ አይደለም፣ የእነሱን ለመድገም መሞከር አለብን። እዛ ደረጃ ባንደርስም ማንም የሶሓባን ደረጃ መድረስ አይችልም። አይደለም እኛ ከ1400 ዓመት በኋላ ያለን ይቅርና ያኔ እንኳ ከ110 በኋላ ያሉ የሶሓባን ማዕረግ ማግኘት አይችሉም። መጨረሻው ሰው የሞተው 110 ነው እንደ ሂጅራ። ከዛ በኋላ የመጣ ሰው 112 ላይ ያለ ሰው እንኳ የሶሓባን ማዕረግ ማግኘት አይችልም። ለዚህ ነው አንዳንድ ሰዎችን ሲያደንቁ እነ ቡኻሪን ሌሎችም እሱ በሶሓቦች ዘመን ቢኖር አሁን ካለበት የላቀ ደረጃ ላይ ነበር የሚደርሰው። እሱ ትንሽ ዝቅ የሚያደርገው በሶሓቦች ዘመን አለመገኘቱ ነው ያሉ ያደንቃል። ማንም ሶሓባ ሊሆን አይችልም። ነገር ግን ሶሓቦች የሰሩትን በመስራት የተዉትን በመተው ከእነሱ ጋር መመሳሰል እንችላለን። ዒልመን በእውቀትም፣ ወዐመለን በተግባርም፣ ወሓለን በግል ሁኔታ ከነፍሳችን ጋር ከአላህ ጋር በሚኖረን ግንኙነት፣ ወተዓሙለን ከሰዎች ጋር በሚኖረን ማህበራዊ ግንኙነት። ዒልመን በእውቀት በማወቅ ቁርአንን በመቅራት ሐዲስን በመቅራት በመሐፈዝ በማጥናት፣ ወዐመለን ባወቁት በመስራት። ብዙ ለእውቀት ቦታ ማይሰጡ ሰዎች አሉ። በዛው ልክ ግን የሚማሩ አሉ፣ ግን በተማሩት ማይሰሩ ሰዎች አሉ። ሁለቱም ችግር ነው። አለመማርም ችግር ነው፣ ጉድለት ይመጣል። እዚሁ መንዙማ ላይ اطلبوا العلم ولا تكسل፣ ተማር፣ ሰነፍ አትሰላጭ። فما أبعد الخير على أهل الكسل። ሰነፍ የሆኑ ሰዎች ኸይር ከነሱ የራቀ። ጎበዝ መሆን ከፈለግ፣ ኸይረኛ መሆን ከፈለግ ከዕልም ጀምር። ዕልም ያስፈልጋል። ዕልሙ ብቻ ግን በቂ አይደለም። ወዐመለን ልክ እንደ ሰሓቦች ሰለፎች መስራት አለብን። ይሰሩ ነው፣ ለነገ አይሉም። ወሓለን የግል ሁኔታም ላይ ከሰዎች ጋር ጥሩ ግንኙነት ኖሮት ዕልምም ኖሮት ነገር ግን ሓሉ የግል ሁኔታው ስነ ምግባሩ ጥሩ ያልሆነ ብዙ ሰው አለ። ከዚህ አትሁኑ። ወተዓሙለን ከሰዎች ጋር ባላቸው ግንኙነት ታላቅን ማክበር፣ ለታናሽ ማዘን፣ ቃልን ማክበር፣ በቀጠሮ መገኘት፣ ለሰዎች በጎ መሆን፣ መተናነስ፣ ፈገግ ማለት፣ ሰው ሲያናግረን መስማት፣ ኢላ ገይሪ ዛሊክ ይህ ተዓሙል ይባላል። ንግድ ዓለም ላይ ያሉ ከሆነ ደግሞ አለማታለል፣ አለማጭበርበር፣ ከትዳር አጋር ጋርም እንደዚሁ በሐቅ በስድቅ በፍትህ መኖር ይህ ተዓሙል ይባላል። ሰለፎች አላህ ያደነቃቸው ለዚህ ነው። ቀደምቶችን አላህ ያደነቃቸው ለዚህ ነው። እውቀት አላቸው፣ ተግባር አላቸው፣ የግል ሓላቸው ያማረ ነው። ከሰው ጋር ያላቸው ግንኙነት ያማረ ነው።
ومعرفة حال زمانه፣ እንደዚሁ ለተማሪ ከሚያስፈልጉ ነገሮች አንዱ ያሉበትን ዘመን ሁኔታ ማወቅ ያስፈልጋል። ማንኛውም ሰው ያለበትን ዘመን የዘመኑን ህዝቦች ሁኔታ ካወቀ አይታለልም፣ የማያገኘውን ነገር አይጠብቅም። ሁሉም ሰው ለምን እንደዚህ አልሆነልኝም፣ እኔ እንደምጠብቀው ለምን አልሆነልኝም፣ እኔ እንደማስተናግደው ለምን አልተቀበለኝም አይልም። ምርጥ ምርጥ ሰዎች ሄደዋል። ذهب الناس وبقي النسناس ተብሏል። ናስ ሰው የሚባሉት የአላህ አክብሮ የፈጠረው ሰው ያን ማዕረግ የያዙ ሄደው አልቀዋል። የቀሩት ምንድን ናቸው? ነስናስ ናቸው የቀሩት። እንደው ዝም ብለው የሰው ምስል የያዙ የሰው ልብስ የሚለብሱ ብቻ ናቸው እንጂ ያሉት ሰው የለም። እዚሁ ሼኹም ይጠቅሱታል ግጥማቸው ላይ رحمة الله عليه፣ وأنا منهم فاترك تفاصيل الجمل ይላል። የዘመኑ ሰዎች አብዛኞቹ ሰው ይመስላል እንጂ ሰው አይደሉም፣ እኔም ከእነሱ ጋር ነኝ፣ ዝርዝሩን ተወው ይላል። በስነ ጽሁፍ አደብ የተካኑ ሰው ናቸው። ከዕልም ጋር ሲሆን በጣም ደስ ብዙ ባለቅኔዎች አሉ፣ ገጣሚዎች አሉ። ነገር ግን በእነሱ ጭንቅላት ልክ ነው፣ በዕልም ባልተሞረደ ነው። የተለያዩ ነገሮችን ይቀላቅላሉ። ሸሪዓ የማያጸድቀውን ብልግናውን፣ ምኑን ፍልስፍናውን ይቀላቅሉና ብዙ ነገር ያበላሻል። ከሸሪዓ እውቀት ጋር ሽዕር ግጥም ከታደሉ እጅግ በጣም ተአሲር ይኖረዋል። ግጥም የሚወዱ ሰዎች አሉ፣ ግን የማንን ግጥም ነው የሚከታተሉት አያውቁም። በሀገራችንም በግጥም የገነኑ በሌላው ምዕራቡ ዓለም የሚታወቁ ሰዎች አሉ። በሸሪዓውም ማነው በእስላምም የሚታወቁ አሉ። ነገር ግን ዒልም ካልታከለበት አቂዳን ያበላሻል፣ ስነ ምግባርን ያበላሻል። ስለዚህ እነዚህ አይነት የዑለሞችን ግጥም የምናገኝበት ጊዜ ከቁርአን ከሐዲስ ቀጥሎ በየጊዜው መማሪያ ራስን አኽላቅን መሞረጃ ልናደርገው ይገባል። ወማዕሪፈቱ ሓሊ ዘማኒሂ የዘመኑን ሁኔታ ማወቅ አለበት። አሁን ላይ ያለው ሰው ዘመኑ ሳይሆን በዘመኑ ያለው ሰው ነገሮች ተቀያይረዋል፣ ተበላሽተዋል። ዝምድና እየተቆረጠ ነው። ለአላህ ብሎ መዋደድ እየጠፋ ነው። ታማኝነት እየቀረ ነው። ዲንን ከልብ የምር መያዝ እየቀረ ነው። ብዙ ሰዎች ከላይ ነው የሚያመሳስሉት። ነስአሉላህ ሰላመተ ወልዓፊያ። وأنواع الناس الذين حوله የሰዎችን አይነትም ማወቅ አለበት። الذين حوله ከዙሪያው ያሉ ሰዎች ሁሉም አንድ አይነት ሰው አይደለም። የሰው ልጅ አሕዋሉ፣ አኽላቁ፣ ባህሪው፣ ስነ ምግባሩ ልክ እንደ መልኩ የተለያየ። وأعط كلا ما يحب በሰላም መኖር ከፈለክ ለሁሉም የሚመጥነው የሚስማማውን አይነት ሙዓመላ አድርግ፣ ወንጀል ላይ ሳትወድቅ። ሁሉንም አስደስታለሁ ተብሎ ወንጀል ላይ አይገባም። ከአላህ ጋር መጣላት አይገባም። ነገር ግን ወንጀል ደረጃ በማይደርስ መልኩ ደረቅ የሚል ሰው አለ፣ አለሰልሰዋለሁ ብለህ አትታገል። ወይም ትሰብረዋለህ ወይም ይሰብርሃል። ስለዚህ ወንጀል ውስጥ ሳትገባ ደረቅ ካለ ሰው ጋር መኗኗር ያለብህን አሕዋል አካሄድ ማወቅ ያስፈልጋል።
أنا لمبة خربانة يا الله.
ለዘብተኛ ለስላሳ ሰው አለ፣ ከእሱ ጋር ተለሳልሰህ ባህሉ መጀመር። ወለዚነ የኽተሊጡ ቢህም አብሯቸው ተቀላቅሏቸው የሚኖሩ ሰዎችን ሓሉን፣ አይነታቸውን፣ ሁኔታቸውን ማወቅ አለበት። ጠውዐን በፍላጎት ፈልጎ የሚያገኛቸው አው ኩርሀን ተገዶ የሚያገኛቸው ሰዎች አሉ። የተለያዩ ዱንያዊ ጉዳዮች ኖረውን ተገደን ከአንዳንድ ሰው ጋር እንገናኛለን። አስገዳጅ ጉዳይ ባይኖር እሱ ጋር ለአንድ ደቂቃ እንኳ አብሮ ማሳለፍ ማይቻል አይነት እሾህ የሆነ ጠባይ ያለው ሰው ሊገጥመን ይችላል። ከእንዲህ አይነቱ ሰው ጋር ጉዳይ አገናኝቶን ጉዳይ እስኪያለያየን ድረስ በምን መልኩ ነው መናናር ያለብን ማወቅ አለብን። ላ ተሕሰብ ናሰ ጠብዐን ዋሒዳ፣ ሁሉም ሰው አንድ አይነት ጠቢዓ ያለው ጸባይ ያለው አይምሰልህ። እንዲህ የሚመስላቸው ሰዎች ራሳቸው ቅን የዋህ ስለሆኑ ሁሉም ሰው እንደነሱ ግልጽ፣ ሷዲቅ፣ እውነተኛ፣ የዋህ ይመስላቸዋል። በዚህ አይነት ልብ ይቀርቡትና በሾሁ አንዴ ሲወጋቸው ሁሉንም ሰው እንደሱ አድርገው በመሳል ሰው የሚባል ሁሉ አስጠላኝ የሚሉበት ሐላት፣ ሁሉም አታላይ፣ ሁሉም አጭበርባሪ፣ ሁሉም ጨካኝ ይመስላቸው፣ ሁሉም ደግሞ ቅን ደግ የሚመስላቸው ሰዎች አሉ። ይህ እንዳይሆን ያለህበትን ዘመን ሁኔታ እወቅ፣ የሰውን ሁኔታ እወቅ። ለሁሉም የሚመጥነውን ሙዓመላ ስጥ፣ አድርግ። ወደህ የምትገናኘው ሰው ሲሆንና ተገደህ የምትገናኘው ሰው ሲሆን ሁኔታው ይለያያል። ወሑስን ተሰሩፊ አከና አፈጻጸምን፣ ስራን፣ ሁኔታን ማሳመር ፊ ሽኡኒሂ ኩሊሃ በሁሉም ጉዳዩ ጣሊበል ዒልም እንደ ተራ ሰው አይደለም። ሁሉ ነገር እሱ ላይ አያምርም። ለእሱ ከሚያስፈልጉት ነገሮች አንዱ አብሯቸው የሚኖሩ ሰዎችን የዘመኑን ሰዎችን ማወቅ አለበት። ይህ ዘመን ያሉ ሰዎች በሰሓባ ዘመን እንደነበሩ ሰዎች አይደሉም። ታቢዒዎች ዘመን እንደነበሩ አይደሉም። ሁሉም ሰዎች እንደዚሁ አንተ እንደምጠብቀው መጥፎዎች ወይም ጥሩዎች ላይሆኑ ይችላሉ። وحسن التصرف في شؤونه كلها በሁሉም ጉዳዩ ላይ ተሰሩፍን ማወቅ፣ አካሄድን ማወቅ፣ ውሳኔን ማወቅ፣ እርምጃን መለካት ያስፈልጋል። ከዕልም ግንኙነት የሌለው ሰው ያደረገውን ቢያደርግ ጃሂል ነው። ጃሂል ያደረገውን ቢያደርግ ብዙም አይመስል አይገባ ይችላል። ነገር ግን ክታብ ተሸክሞ መንገድ ላይ የሚደባደብ ሰው፣ መድረሳ እየተመላለሰ ጎረቤቱን ነዳ የሚያደርግ ሰው፣ ሁለት ሶስት ክታብ ቀርቷል ከመባሉ ጋር፣ ቀርታለች ከመባሏ ጋር ሶላት የሚያሳልፍ ሰው إلى غير ذلك ሲታይ ለሰዎች ዲንን በመጥፎ መልኩ እንዲያዩ ማድረግ ነው። حسن التصرف ያስፈልጋል። አያያዝን፣ እርምጃን፣ ውሳኔን፣ ውሎን፣ እንቅስቃሴን ማስተካከል ማሳመር ያስፈልጋል። እነዛ ቀደምቶች ምን ይላሉ? ስማችን ከዕልም ጋር ከመጠራት በፊት ተማሪ ነው፣ ተምሯል፣ ዒልም ይማራል፣ ሐዲስ ይማራል ከመባላችን በፊት እንስቅ እንጫወት ነበረ። ስማችን ግን ከዕልም ጋር መነሳት ከጀመረ በኋላ ፈገግ ማለት ሁሉ የከበደ ነው ይላል። ፈገግታ ሱና ከመሆኑ ጋር ታዲያ ዒልም ቀርቶ ሲወጡ፣ ቁርአን ሐፍዘው ሲወጡ በር ላይ የሚደባደቡ፣ የሚሰዳደቡ፣ የሚፈነካከቱ ምን ሊባሉ? 5 ዓመት 6 ዓመት መድረሳ እየተመላለሱ ለጎረቤት ዕቃ ማያውሱ ጎረቤታቸውን ጠርተው ቢሳደቡ ምን ሊባሉ? ሁሉም ነገር حسن التصرف አፈጻጸምን፣ ስራን ማሳመር ማስተካከል፣ በሁሉም ነገር መልካም አርአያ መሆን ያስፈልገዋል ተማሪ። والسعي መጣር ያስፈልገዋል للنجاح ስኬታማ ለመሆን في طريق طلب العلم የእውቀት ጉዞ ላይ وتحصيله እውቀትን ማግኛ መንገዶች ላይ ስኬታማ ለመሆን መጣር ያስፈልገዋል። ኪታብ ይዞ መመላለስ ብቻ በቂ አይደለም። 10 ዓመት 20 ዓመት የሚማር ሰው አለ። ሁሌ ከመግሪብ እስከ ኢሻ፣ ከፈጅር በኋላ፣ እሁድ፣ ቅዳሜ፣ የእረፍት ቀኖች ላይ የሚማሩ ሰዎች በቁጥር ደረጃ 10 ክታብ ቀርቻለሁ፣ 8 ክታብ ቀርቻለሁ ይላሉ። ግን አኽላቅ ላይ ልብ ላይ ጠብ ያለ ነገር ከሌለ ዋጋ የለም። ለምንድን ነው ይሄ የሆነው? ሳዒ ስለማይደረግ። ዒልም የሚገኘው ወረቀት በማገላበጥ ብቻ አይደለም። እንዴት ነው ስኬታማ መሆነው? እንዴት የተማርኩትን ወደ ተግባር የምቀይረው ማለት ያስፈልጋል። ይህን ለማድረግ ለማሳካት የሚያስፈልጉ ነገሮች ሁሉ መደረግ አለበት። في طريق طلب العلم ለእውቀት ጉዞ መንገዱ ላይ وتحصيله እውቀት ማግኘት ላይ ስኬታማ እንዲሆን መጣር ያስፈልገዋል። ثم ከዛም በዚህ መልኩ እውቀትን ካገኙ በስኬት ካጠናቀቁ በኋላ ثم نشره እውቀትን ማሰራጨት ላይም ስኬታማ ለመሆን መጣር ያስፈልጋል። على الوجه الأحسن በአማረ መልኩ والمفيد ጠቃሚ በሆነ መልኩ። የሚያስተምሩ ለማስተማር የሚጥሩ ሰዎች አሉ። ነገር ግን ማስተማሩ ውጤታማ እንዲሆን የሚያደርግን መንገድ ተከትለው አይደለም። በግለሰብ ደረጃ እንኳ ራሱ ሲያጠና ምንም ለውጤት የማያበቃ አይነት ጥናት የሚያጠና፣ ልጆቹን እንኳ አብረውት ያሉ ወንድም እህቶቹን፣ እናት ልጆቿን፣ አባት ልጆቹን እንኳ ሲያስተምሩ ለውጤት የማያበቃ አይነት ልፋት ብቻ፣ መመላለስ ብቻ፣ መደጋገም ብቻ የሚሆንበት ሐል አለ። ላ ነገር የምር መማር መለወጥ መለወጥ የሚፈልግ ሰው በመማሩ በማስተማሩ ውጤታማ ለመሆን የሚያስችለው መንገድ መሄድ አለበት። ይሄ በተወሰነ መልኩ ግጥም ላይ ይጠቆማል። ወኢነ ሚማ ዩዒኑ ዐላ ሃዛ እነዚህ ከላይ የተጠቀሱ ነገሮችን ለማሳካት ከሚያግዙ ነገሮች አንዱ ወገይሪሂ ሌሎችም የተጠቀሱ መግቢያ ላይ ያልተጠቀሱ የሰው ልጅ የሚያስፈልጉ ነገሮች ላይ ውጤታማ ከሚያደርጉ ነገሮች አንዱ ቀሲደቱ አቢ ሐፍስ የአቡ ሐፍስ ግጥም ነው። ማን ነው አቡ ሐፍስ? ዘይኑዲን አልማዕሩፍ ኢብን አልወርዲ፣ ዘይኑዲን ኢብን አልወርዲ የሚባሉት الذي ولد سنة 689፣ 689 ላይ ተወልዶ وتوفي የሞተው سنة 749፣ 749 ላይ የሞቱትን ኢማም ግጥም ማጥናት ለዚህ ያግዛል። መግቢያ ላይ በትንሹ ለጠቀስናቸው ነገሮች ያግዛል። አቡ ሐፍስ ኩንያቸው ዑለሞች رحمة الله عليهم وحفظ الأحياء منهم አቡ ፉላን በመባል የሚታወቁ አሉ። ኢብኑ ፉላን በመባል የሚታወቁ አሉ። ዘይኑዲን ደግሞ የማዕረግ ስማቸው ዘይኑዲን፣ ሸምሱዲን፣ ጀማሉዲን፣ ተቅዩዲን፣ ባሃኡዲን፣ ሩክኑዲን ያሉ ስም ያወጣሉ። ይሄ ከአራተኛው ዓመት በኋላ ነው። ከአራተኛው መቶ በኋላ ነው የተጀመረው። ተወዳጅ አይደለም። ምክንያቱም ነቢ አይታወቅም በዚህ ስም። ነቢዩ ሸምሱዲን፣ ቀመሩዲን አልተባሉ፣ ነቢይ ነው የተባሉ። ሰሓቦችም አቡበክር፣ ዑመር አስሲዲቅ፣ አልፋሩቅ ተብለው ሊሆን ይችላል። ግን ከዲኑ ጋር በተያያዘ መልኩ እነ ኢማሙ ሻፊ፣ ኢማም አሕመድ፣ አቡ ሐኒፋ፣ ኢማም ማሊክ የለም አይታወቅም። ከ400 ዓመት በኋላ ነው።
ለአንዳንዶች የሌላቸውንም ጭምር ማድረግ የሚሰጥ ነው። ከዛ በኋላ ግን ወርዶ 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 ሰላት ማይሰግዱ ሰዎች ላይ ሸምስዲን ይባላል። ሰላት ማይሰግድ ሰው ሸምስዲን ይባላል። ሩክንዲን ይባላል። ሸምስዲን ማለት የዲኑ ፀሐይ ማለት ነው። እሱ ከጠፋ ዲን ጠፋ ማለት ነው። ግን ሰላት አይሰግድም ሸምስዲን ይባላል። ሩክንዲን ይባላል። የዲኑ ሩክን ማዕዘን፣ መሸከሚያ፣ ምሰሶ ማለት ነው። ግን ሰላት አይሰግድም። ይሄ ውሸት ነው። ስሙ እንደዚህ የሆነ ወይም እንደዚህ መሆን አለበት፣ አሊያ ደግሞ ስሙን መቀየር አለበት። የዲኑ ሩክን አይደለም የራሱ የነፍሱ እንኳ ሩክን መሆን ያልቻለ ረመዳን ላይ የሚበላ ነስአሉላህ ሰላም ወልዓፊያ ሸምሱዲን ይባላል። أي دين አለ የቱ ዲን? የሌላ ዲን ሸምስ ከሆነ ይሁን፣ ግን ሌላ ዲን የለም። إن الدين عند الله إيش الإسلام። ኢብኑ ተይሚያ ተቅዩዲን ይባላሉ። ቤተሰቦቼ ነው በዚህ መሰየም ያሉ እንደማይፈልጉ ይናገሩ ነበር። ቤተሰቦቼ ተቅዩዲን ብለው በዚህ ጠሩኝ፣ በዚህ ይታወቃሉ እንጂ እኔ አልፈልግም የሚሉ ነው። ስለዚህ ወላጆች እናቶች ለልጆቻቸው ስም ሲያወጡ ከእንዲህ አይነቱ ስም መራቅ አለባቸው። ولا تزكوا أنفسكم ራሳቸውን አታጣሩ። ከማለዲን ሸምስዲን ሩክንዲን የተባለው አካል በትክክል መሆን አለበት። እዚህ ዑለሞች ዘይነዲን ማለት የዲኑ ውበት ማለት ነው። ዘይነዲን የዲኑ ውበት ናቸው። በትክክል እንዲህ የሆኑ ዑለሞች አሉ። ሸምስዲን የሆኑ የዲን ፀሐይ የሆኑ ብርሃን የሆኑ ዑለሞች አሉ።
ላፕቶፕ
ከሆኑ በኋላም ነው ለእነሱ የተሰጠው።
ውስኻ
አሁን ግን ችግሩ በዘመናችን ያለው ገና ከመወለዱ ሸምስዲን ይሉታል፣ عدو الدين ይሆናል አሉ። ይህ አይነትን ስም የያዙ የዲን ጠላት የሆኑ አሉ። ዲንን የሚዋጉ አሉ። ስለዚህ ከዚህ እንዳይሆን የሰሓቦችን ታቢዒዎችን ስም ማውጣቱ በላጭ ነው። ለዚህ ማዕረግ ከደረሱ በኋላ ይህን ስራ ከሰሩ በኋላ ሰው ቢላቸው እነሱ ከራሳቸው እስካላወጡ ድረስ በሉኝ እስካላሉ ድረስ ይሄ ያን ያክል ችግር ላይኖረው ይችላል። ግን ፊትና ሊሆን ይችላል ማጋነን ስለሚሆን። وهو معروف ሼኹ ታዋቂ ናቸው። ኢብኑል ወርዲ بالعلم በእውቀት والأدب ስነ ጽሁፍ የሚታወቁ ናቸው። قال فيها رحمه الله በዚህ መንዙማቸው አሉ اعتزل ذكر الأغاني والغزل وقل الفصل وجانب من هزل ودع الذكرى لأيام الصبا فلأيام الصبا نجم أفل إن أهنى عيشة قضيتها ذهبت لذاتها والإثم حل። اعتزل ራቅ፣ ተጠንቀቅ፣ ذكر الأغاني ስለ ዘፈን ማውራትን ዘፈንን ማስታወስን፣ والغزل ስለ ተቃራኒ ጾታ ማውራትን፣ وقل الحق እንዲህ አይነቱን ሁሌ ጊዜህን፣ ሰዓትህን፣ ልብህን በዘፈን ተቃራኒ ጾታ መጥመድን ትተህ وقل الحق ሁሌ ሐቅ ተናገር። وجانب من هزل ቀልደኛ የሆነ የሚያሾፍን ሰው ራቀው። ነገር የማያውቅ ሁሌ የሚቀልድን ሰው ራቀው። ودع الذكرى ደጋግመህ ማስታወስን ተው። لأيام الصبا የልጅነትን ጊዜ የህፃንነትን የልጅነትን ቀኖችን ደጋግመህ ማስታወስን ተው። فلأيام الصبا نجم أفل أيام الصبا የልጅነት ጊዜ ኮከቡ ጠልቋል፣ አልፏል። ያለፈውን መልሰህ ድሮ በልጅነት እንዲህ ያልሽ ሰዓት አታቃጥል። إن أهنى عيشة قضيتها በጣም ደስ የሚል ያሳለፍኩት የደስታ ጊዜ ذهبت لذاتها ጥፍጥናውን ጣዕሙን ይዞ ሄዷል። والإثم حل ስደሰት የነበረው በወንጀል ከሆነ والإثم حل ወንጀሉ ግን ጸንቷል። በወንጀል የተደሰትኩበት ቀን ሄዷል። ነገር ግን ወንጀሉ አልሄድም፣ ሰፍሯል፣ መዝገብ ላይ ተቀምጦ ይገኛል። ይሄ የመጀመሪያዎቹ ግጥማቸው ሲሆን በተኽሊያ ነው የጀመሩት ሼኹ ረሕመቱላሂ ዐለይህ። ተኽሊየቱ ቀብለ ተሕሊያ የሚባል ነገር አለ በተርቢያ አነጋገር። ንጹህ ልብስ ከመልበስ በፊት ቀድሞ ራስን ንጹህ ማድረግ ያስፈልጋል። ከመገንባት በፊት የሚገነቡበትን ቦታ ማመቻቸት ያስፈልጋል። ሰውነቱ ገላው የቆሸሸ ሰው የሚያምር ነጭ ልብስ ቢደርብበት ብዙም ሳይቆይ ልብስ ይቆሻል። አስቀድሞ ቆሻሻውን ማስወገድ ያስፈልጋል። ጉድለቱን ማስወገድ ያስፈልጋል። መጥረግ ያስፈልጋል። ከዛ በኋላ ንጹህ ነገር ቦታው ላይ ማቆም የሚገባውና اعتزل ذكر الأغاني والغزل ይሄ ተኽሊያ ይባላል። መጥፎ መጥፎ ነገሮችን እንደ ተማሪ ማስወገድ፣ ከዛ በኋላ እሱ ቦታ ላይ ጥሩ ነገር መትከል። ምንድነው ጥሩ ነገር? وقل الحق ሐቅ ተናገር። ሁሉም ነገር ላይ ሁሉም ቦታ ላይ ሐቅን ተናገር። وقل وجانب من هزل ቀልደኛ የሆነ። وقل الفصل ሁለቱም አለ። وقل الفصل ግልጽ የሆነ የሚገባን ንግግር ተናገር። وجانب من هزل ቀልድን ተው ራቅ። በሁለቱም ያስኬዳል። ና በአንዳንድ ኑስኻዎች وقل الحق፣ በአንዳንድ ኑስኻዎች وقل الفصل፣ ሁለቱም አንድ ነው። ፈስልም ሐቅም አንድ ነው። ቁርጥ ያለ ግልጽ የሆነ ንግግር ተናገር ማለት ነው። ቀልድና ቁም ነገራቸው ማይለይ ሰዎች ትልቅ ቁም ነገር መልእክት እንኳ ሲያስተላልፉ በቀልድ ብቻ፣ በሳቅ ብቻ። ይህ የጣሊብ ልዕልም የቁም ነገረኛ የሙእሚን የአስተዋይ ሰው ባህሪ ሊሆን አይገባውም። ለቀልድ ሰዓት አለው፣ ለቁም ነገር ሰዓት አለው። اعتزل ማለት ራቅ ማለት ነው። አንተ በአንድ ጎን ሁን፣ እሱ በሌላኛው ጎን ይሁን። ይህ የቁርአን ቃል ነው። وأعتزلكم وما تدعون። إذن اعتزل ذكر الأغاني والغزل። اعتزال ማለት መራቅ ማለት፣ በአንድ ጎን መሆን ማለት። الأغاني ዘፈንን ማስታወስም ስለ ዘፈን ማውራትን ተው፣ ራቅ፣ ተጠንቀቅ። ለምን ይሄ ተነሳ? ብዙ ጊዜ ወጣቱ በዘፈን ሱስ ተጠምዷል። ብዙ ሰዎች ከቁርአን የሚርቁበት አንድ ምክንያትም ዘፈን ነው። ይሄ የለየለት የሙናፊቆች ዘፈንም ይሁን ዘመናዊው እስላማዊ የሚባለው ዘፈን ሁለቱ ነው ቁርአንን እንዲረሳ ቸላ እንዲባል ያደረገ። ቀኑን ሙሉ ያገላበጡ እያገለባበጡ እየተካኩ መንዙማ ነሺዳ እየሰሙ የሚውሉ ሰዎች አሉ። አንድ ሱራ እንኳ ቁርአን መስማት አይችሉም፣ ማንበብ አይችሉም። ስለዚህ ጊናን ራቃ። ጊና ሲባል የግድ የታወቀው የፋሲቆች ዘፈን ብቻ አይደለም። الغناء هو الكلام بصوت حسن ማለት ነው። በአማረ ድምፅ ጮክ ብሎ ማዜም ጊና ይባላል። ይሄ ራሱ መብዛት የለበትም። ሐላል ነው በመሰረቱ። ድምፅን ጮክ አድርጎ ማዜም ይሄ ነው ጊና የሚባለው። የሙዚቃ መሳሪያ እስካልተጨመረበት ድረስ ሐላል ነው። መብዛቱን ነው እዚህ ደግሞ ሼኹም ተጠንቀቅ ያሉት። አሁን በዘመናችን እንጉርጉሮ የሚባለው እንደማለት ነው። ሁሌ እንጉርጉሮ የሚሰማ ሰው ለቁርአን ቦታ አይኖርም። እንጉርጉሮ ዝም ብሎ ለጆሮህ ደስ ሊልህ ይችላል። ግጥም ነሺዳ ለጆሮህ ደስ ሊልህ ይችላል። ነገር ግን ምን ያስጨብጣል? ብዙ ሰዎች ከነሺዳ ጋር አብረው ይነሽዳሉ፣ ይወራጫሉ፣ ያዜማሉ፣ ምን ይላሉ፣ ወንዱም ሴቱም። ነገር ግን ምን ተጠቀምክበት? ከስሜት ውጭ፣ የድሮን ያስታወሱ ከመደሰት ከማዘን ውጭ መስማት ያለብን አኼራችንን ዱንያችንን የሚያስተካክል እውቀት ያዘለ ግጥም ነው መስማትም ካለ። ይሄ ግጥምም ቢሆን መብዛት የለበትም። እነ ሼኹል ኢስላም ተይሚያ ሌሎችም በዚህ ዙሪያ ብዙ ብለው ሁሌ ግጥምን መስማት ያዘወተረ ሰው ከቁርአን ይርቃል፣ ቁርአን ይከብደዋል። حفت الجنة بماذا؟ بالمكاره። ጀነት የሚያስገባ ተግባር ብዙ ጊዜ ከበድ የሚል ነው። አታድርገው ይልሃል ሸይጣን ይከለክልሃል። وحفت النار بالشهوات፣ እሳት ደግሞ ስሜት በሚፈልገው ነገር ነው የተከበበችው። ምንም እንኳ ግጥምን ጉርጉሮ መስማቱ ስሜት ነው ባይባልም ከቁርአን ካራቀ ስሜት ነው። ለመጨረሻ ጊዜ ቁርአን የከተምከው መቼ ነው ብንባል ብዙዎቻችን ላናስታውስ እንችላለን። ረመዳን ላይ ይላሉ ብዙዎች። ረመዳን የማያኸትሙ አሉ። በይነማ በየቀኑ አንድ ጁዝ እየቀራም ቢያንስ በትንሹ በየወሩ ማክተም አለበት። በዘፈን፣ በእንጉርጉሮ፣ በግጥም፣ በነሺዳ የተጠመደ ሰው ለቁርአን ጊዜ አያገኝ። የሚቀለው የሚቀርበው ግጥም፣ እንጉርጉሮ፣ ይሄ መሆን የለበትም። የሙዚቃ መሳሪያ ከተጨመረበት ደግሞ በዑለሞች ስምምነት ሐራም ነው። ከኋላ የመጡ ናቸው ስምምነቱን የጣሱት። ቡኻሪ ውስጥ ያለውን ሐዲስ ደዒፍ ነው ያሉት። ቡኻሪ በዘገቡት ሐዲስ ነቢዩ ሰላቱ ወሰላም ወደፊት ከኡመቴ ውስጥ ሰዎች ይመጣሉ፣ ምን የሚያደርጉ? የስተሒሉነ አልሒራ ወልሐሪራ ወልመዓዚፍ፣ የሐር ጨርቅን ለወንዶች ሐላል ነው የሚሉ፣ ዝሙትን ብልግናን ሐላል ነው የሚሉ የሚፈቅዱ፣ ወልመዓዚፍ የዘፈን የሙዚቃ መሳሪያዎችን የሚፈቅዱ ሰዎች ይመጣሉ አሉ። ይህ ሐዲሱ ቡኻሪ ውስጥ ያለ ነው። ወደፊት ከኡመቴ ውስጥ የሚፈቅዱ ይመጣሉ ማለት ምን ነበር ማለት ነው? እስከዛ ሐራም ነው፣ ክልክል ነው ማለት ነው። በሸሪዓው ሐራም። ወደፊት የተፈቀደ ነው የሚሉ ሰዎች ይመጣሉ። የተቹ ነው። አኽር ዘመን ላይ ነገሮች ሁኔታዎች ስለሚቀያየሩ፣ ስለዚህ በምንም መልኩ ሙስሊም ሙእሚን የቁርአንን የዕልምን ጥፍጥና መቅመስ የሚፈልግ ሰው ዘፈን ማድመጥ የለበትም። ጆሮውን ከዘፈን መጠበቅ አለበት። መንገድ ሲያልፍ እንኳ ለሚሰማው ጥንቃቄ ሊያደርግ ይገባዋል። አይደለም ከፍቶ ሊሰማ ይቅርና ማለት አሁን ላይ በማስታወቂያው፣ በ social media ው፣ በምኑ ሰዎች ሳይወዱ በግድ ዘፈን የሚሰሙበት ሁኔታ በዝቷል እና ውስጡ በቁርአን ብርሃን እንዲሞላ የቁርአን ኑር እንዲገባ የፈለገ ሰው ጆሮውን ከዘፈን ማራቅ መቻል አለበት።
اعتزل ذكر الأغاني والغزل። ገዘል ማለት ስለ ተቃራኒ ጾታ ማውራት ማለት ነው። ይሄን ወንድም ሴትም ሊርቅ ይገባዋል።